ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምንሰነበታችሁ። ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን ወደ እናንተ የሚደርሰው ወጣትና ሀገር ፕሮግራማችን እነሆ ተጀምሯል። የዛሬው ወጣትና ሀገር ፕሮግራማችን ርዕሰ ጉዳዩ ከባለፈው ሳምንት የቀጠለ ነው። ወጣትነትና መሪነት፣ በተለይ አሁን ወቅታዊ የአመራር ምደባ በተለያዩ ወረዳዎች እንዲሁም ከተማ አስተዳደሮች እየተከናወነ ይገኛልና ይህም በማስመልከት ወቅታዊ የሆነ ዝግጅት ነው ይዘንላችሁ የቀረብነው። ከዚህ ከአመራርነት ጋር በተያያዘ ይህን በተመለከተ በአማራ ክልል አመራር አካዳሚ የስራ አመራር አሰልጣኝ የሆኑት አቶ ሙሉጌታ አለማ እዚህ ስቱዲዮአችን ይገኛሉ። በዚህ ርዕሰ ጉዳይ ላይ ሰፊ የሆነ እውቀታቸውን ከነባራዊ ሁኔታ አኳያም እያዛመዱ ያካፍሉናል ማለት ነው። እንዲሁም በየመሃሉ ከተለያዩ ሚዲያዎች በተለያዩ ወቅቶች የተለያዩ ሰዎች ስለ አመራርነት የገለጹትንም ወደ እናንተ እያደረስን ቆይታችን እናደርጋለን ማለት ነው። አብራችሁ እንድትቆዩ እንጋብዛለን። እንግዳችን አቶ ሙሉጌታ አለማ እዚህ ድረስ ስለተገኙ እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ። በጣም አመሰግናለሁ።
ጥሩ፣ እንግዲህ ዛሬ ውይይታችን በዋናነት ርዕሰ ጉዳይ ወጣትነትና መሪነት ነው። በተለይ ከአሁኑ ወቅታዊ የአመራር ምደባ ጋር በተያያዘ ወይም ሹመት ጋር በተያያዘ በተለይ ዋናነት ወጣቶች ስለሆኑ በስፋት እየተመደቡ በብዛት እየተመደቡ የሚገኙት ለነሱ ሰፋ ያሉ ከዚህ ከመሪነት ጋር በተያያዙ ከአመራርነት ጋር በተያያዙ መረጃዎችን እንዲሁም እውቀቶችን እናስጨብጣለን ብለን እናስባለን እና የምናስቀድመው እንደው መሪነት ምንድን ነው ለአንተ አመራርነት ሲባል በተለይ ከመሪነትና አመራርነት ልዩነት አላቸው ወይ?
ጥሩ፣ እንግዲህ አንተ እንዳልኸው በአሁኑ ሰዓት በተለይ ብዙ ወጣት አመራሮች ክልላችን ወደ አመራርነት እያመጣ ይገኛል። ከወረዳ እስከ ቀበሌ ድረስ፣ ከዞን እስከ ክልል ድረስ ብዙ አመራር ወጣት ነው። ስለዚህ አመራርነት ምንድን ነው የሚለውን በተለይ ከወጣትነት ጋር ተያይዞ ያለውን አንድነት ለመግለጽ እሞክራለሁ። አመራር ማለት ምን ማለት ነው የሚለውን ስናይ ከጅምሩ ስንነሳ እንግዲህ አመራርነት ማለት መሪዎች በሂደት ላይ ያላቸውን አቅም ማለትም እውቀታቸውን፣ ክህሎታቸውን፣ አመለካከታቸውንና ግብዓታቸውን በመጠቀም በሰዎች ላይ አዎንታዊ ተጽዕኖ በማድረግ የማህበረሰቡን ፍላጎት ማሳካት ማለት አመራርነት ብለን እንገልጸዋለን። ምንድነው ይሄ ሲባል እንግዲህ ያለውን አቅም ወይም መሪዎች ያላቸውን አቅም በሰዎች ላይ ያላቸውን አቅም በሂደት በሰዎች ላይ በመጠቀም አዎንታዊ ተጽዕኖ በመፍጠር የተቋሙን ወይም የማህበረሰቡን ዓላማ ማሳካት ነው ሲባል ምን ማለት ነው? መሪነት በአንድ የሚመጣ አይደለም፣ ሂደት ይጠይቃል። በአንዴ በአንድ ቀን በአንድ ጀንበር ጥሩ መሪ ልትሆን አትችልም። Leadership በሂደት እያደገ የሚሄድ ነው እና መሪነት በጊዜ ሂደት የሚዳብር የሚያድግ ነገር ነውና በተለይ ደግሞ ወጣቶች ከመሆናቸው ጋር ተያይዞ ይሄ የወጣትነት ዘመን በተለይ productive age ነው። Creativity በጣም የሚዳብርበት ነው። መማር ማንበብ የሚችሉበትና ቶሎ ይሄ cognitive development ኣቸውን ወይም አስተሳሰባቸውን በእውቀት በክህሎት በአመለካከት የሚያዳብሩበት ኤጅ በመሆኑ በዚህ እድሜያቸው አመራርነትን እንዴት አድርገው መምራት አለባቸው የሚለውን ስናይ ወጣትነት እና አመራርነት በጣም ይሄ significant relationship ነው ያላቸው። ወጣት ስትሆን ቶሎ የመቀበል አቅምህ ይጨምራል፣ creativity ህ ይጨምራል። እውቀትህን እያሳደግክ እያነበብክ ለመሄድ ኃይልም አለህ ጉልበትም አለህ። ስለዚህ በወጣትነት የመሪነት ሚናህን ማሳደግ ትልቅ ጠቀሜታ አለው ማለት ነው። ምክንያቱም አመራር ሲባል እንግዲህ አመራር ማለት በእንግሊዘኛው ምንድነው የሚባለው? It is a process of influencing a group of people to achieve common goal ነው። የጋራ የሆነውን የማህበረሰቡን ዓላማ achieve ማድረግ ነው። እንግዲህ የአመራር የሚያስፈልገው ያ ነው። የማህበረሰቡን ፍላጎት ለማሳደግ ነው፣ ወይም የማህበረሰቡን ፍላጎት achieve ለማድረግ አመራር ወሳኝ ነው። ያለ አመራር ያደገ ሀገርም የለ፣ የተለወጠ ማህበረሰብም የለም። ስለዚህ ይሄን እንዴት ነው ወጣቶች ማሳደግ ያለባቸው የሚለውን ስናይ እንግዲህ ቅድም እንዳልኩት youth ወይም ይሄ ወጣትነት በጣም ይሄ productive age ነው፣ creative age ነው። ቶሎ ነገሮችን የመቀበል አቅሙ የሚጨምርበት ነው። በተለይ ይሄ cognitive ability ው የአእምሮውን በፍጥነት ለመቀበል ጥሩ stage ነው ብሎ መውሰድ ይቻላል ወጣትነት። እና
ወጣትነት ለአመራርነትስ ትክክለኛው የእድሜ
Yes፣ ወጣትነትም ለአመራርነት ትክክለኛው የእድሜ stage ነው። በተለይ እስከ 40 ዓመት ያለው ወጣት ይሄ cognitive ability ወይም ደግሞ ቶሎ የመረዳት፣ አዳዲስ ነገሮችን የመፍጠር፣ አንብቦ የመረዳት እና ኃይሉም ጉልበቱም ስላለው ለአመራርነት ጥሩ stage ነው ብሎ መውሰድ ይቻላል። ከዛ በኋላ ነው እንግዲህ ከወጣትነት እያለፈ ሲሄድ ከ40 ዓመት በኋላ ያለው cognitive ability ወይም ይሄ የመፍጠር አቅምህ፣ የመቀበል አቅምህ እየቀነሰ እንደገና emotional intelligence እየጨመረ ይሄዳል። ያ ማለት የስሜት ብልህነት እየጨመረ ይሄዳል። ስለዚህ እዚህ ጋር አሁን በተለይ ከ20 እስከ 40 ዓመት ያሉ ወጣቶች ወደ አመራርነት መምጣታቸው ለነሱ ጥሩ ምቹ ሁኔታ ይፈጥርላቸዋል ማለት ነው።
ጥሩ።
ስለዚህ እንዴት ነው ይህንን አሁን አመራርነትን እንዴት ነው ማሳደግ የሚችሉት ወይም እንዴት ጥሩ አመራር መሆን ይችላሉ፣ እንዴት influence ማድረግ ይችላሉ ማህበረሰቡን ነው። እንግዲህ አመራር ሲባል አንድ ግለሰብ ነው። እንግዲህ አንድ ተቋም የሚመራ ከሆነ አንድ ግለሰብ ነው። ወረዳ የሚመራ ከሆነ አንድ ግለሰብ ነው። ዞሮ ዞሮ አመራር ሲባል በየደረጃው የራሱ የሆነ አመራር ይኖረዋል። የትኛውም የአመራርነት ክህሎት ወይም የአመራርነት ብቃት እያሳደገ እያሳደገ መሄድ የሚችልበት አቅሙም ችሎታውም አለው፣ በተለይ ወጣቶቹ ማለት ነው። ስለዚህ ይህን እንዴት ነው የሚያሳድጉት ብለን ስንል የመጀመሪያውና የመጀመሪያው ምንድን ነው? በመማር ነው ማሳደግ የሚችሉት። እንግዲህ በመማር ስንል ትምህርት ቤት ብቻ ገብተው መማር አይደለም። መማር ሲባል formal የሆነ learning ይኖራል፣ informal የሆነ learning ይኖራል። በአብዛኛው እንዲሁም እኛ real life ኣችን ላይ practically የምንተገብረው informal የሆነውን learning ነው። በማንበብ፣ ሌሎች ሰዎች ሲመሩ በማየት፣ ከተሞክሮ በመረዳት። ስለዚህ እያነበቡ እነዚህ ሰዎች በተለይ ወቅቱ ከሚጠይቀው አመራር ጋራ ራሳቸውን የግድ update እያደረጉ ጥሩ መሪ መሆን ይችላሉ ማለት ነው። ሌላኛው experience ያላቸውን ሰዎች በመጠቀም ልምድ የምንለው ማለት ነው።
ልምድ የምንለው
Experience ያላቸው ብዙ ሰዎች አሉ። እነሱ ሰዎች በማማከር እንዴት ሲመሩ እንደነበረ፣ ውጤታማ እንዴት ሲሆኑ እንደነበረ እነሱን እያዩና እያማከሩ ጥሩ መሪ መሆን ይችላሉ ማለት ነው። ሌላኛው action learning ነው። ይሄ action learning የምንለው ወይም action learning የምንለው ምንድን ነው? በተግባር እየሰሩ በተግባር ለምሳሌ ያው እየሰሩ መማር ማለት ነው።
እየሰሩ መማር።
ለምሳሌ ሲመሩ በስራቸው ያለ ቡድን መሪ ይኖራል፣ ወይም የስራ ሂደት ይኖራል፣ ወይም ግለሰቦች ይኖራሉ። እነዚህን ሰዎች coach ሲያደርጉ ማለት በዚህ መንገድ መስራት አለብህ፣ በዚህ በዚህ መንገድ መስራት አለብህ እያሉ direction ሲሰጡ በዚህ መንገድ መማር ይችላሉ። ሌላኛው mentor ሲያደርጉ፣ ሲያማክሩ፣ ለምሳሌ እያንዳንዱን ግለሰብ practically የገጠማቸውን ችግር real problem ኡን እየፈቱ ሲሄዱ እግር መንገዳቸውን እየተማሩ ይሄዳሉ ማለት ነው። Feedback ሲሰጡ ያው መሪ ስትሆን feedback ትሰጣለህ በስር ላሉ ሰዎች። ዞሮ ዞሮ መሪ follower የግድ ነው ያስፈልግሃል። ስለዚህ ለእነዚህ follower ህ feedback ስትሰጥ አንተም በዛው እግር መንገድህን እየተማርክ ትሄዳለህ ማለት ነው። So ባጭሩ ምንድን ነው እንግዲህ አመራር ስንል፣ አመራር ማለት መሪዎች በሂደት ያላቸውን አቅም በመጠቀም በሰዎች ላይ አዎንታዊ ተጽዕኖ በመፍጠር የተቋሙን ወይም የማህበረሰብን ፍላጎት ማሳካት መቻል አመራር ብለን እንጠራዋለን ማለት ነው።
በጣም ጥሩ።
ወደ management ኡ ስንሄድ እንግዲህ ከ leadership እና management ምንድነው ልዩነቱ የሚለውን ስናይ leadership ምንድነው focus የሚያደርገው innovative ላይ ነው፣ creativity ላይ ነው፣ ፈጠራ ላይ ነው።
ፈጠራ ላይ
በተለይ ወጣቶች ደግሞ ለዚህ ቅርብ ናቸው፣ ለፈጠራ፣ ለአዳዲስ ሀሳብ ለማመንጨት እና ለውጥን ቶሎ adapt ለማድረግና ቶሎ ለመላመድ የተሻለ እድል አላቸው። ያኛው management ግን ያለውን አሰራር አስጠብቆ መሄድ ነው። የመመሪያዎችን፣ ህጎችን፣ ደንቦችን አስጠብቆ መሄድ ነው። So ሁለቱም አስፈላጊ ናቸው ለአንድ መሪ። Management ም አስፈላጊ ነው፣
መሪነትም አመራርነትም እንደዚሁ
ሁለቱም አስፈላጊ ናቸው። Because ሁለቱም እውቀት ቢኖረው በተለይ ይሄ management የሚያስፈልገው financial የሆነ part ኡን ለመምራት ፋይናንሱን በመመሪያ በደንብ በህግ ነው የምትመራው።
አሰራሩን በደንብ ለማወቅ።
ያ ሁለተኛ ደግሞ ግብአትን በአግባቡ ለማስተዳደር management part ኡ ያስፈልግሃል። ግን በአብዛኛው ግን የሚያስፈልገው leadership part ኡ ነው። So አንድ መሪ እንደ መሪ የ leadership role ም የ management role ም መጫወት ይችላል ማለት ነው። So በዚህ መንገድ ራሱን አዘጋጅቶ ከመጣ ይህ ሰው ጥሩ ጥሩ መሪ መሆን ይችላል ማለት ነው።
ጥሩ። ከዚሁ ጋር የተያያዘ ሀሳቦችን በተለይ አመራርነት ዘይቤዎችን በተለይ ወጣቶቹ ደግሞ በዋናነት አሁን በብዛት በአመራርነት ብቅ እያሉ ስለሆኑ ለእነሱ ምን አይነት የአመራርነት ዘይቤዎች ቢከተሉ አዋጭ ነው የሚለውን ንድፈ ሀሳባዊ የሆኑ እውቀቶቹንም ለተመልካቾች እናደርሳለን ግንዛቤ ለማስጨበጥ ያክል። ከዛ በፊት ግን አሁን ባነሳነው ርዕሰ ጉዳይ ላይ በተለይ መሪነት ምንነቱን የሚገልጹ የተለያዩ ምሁራኖች አሉ። እነሱ በቪዲዮ መልክ አዘጋጅተናልና እሱን ተከታትለን ተመልሰን ሌሎች ተጨማሪ ከዘይቤዎች ጋር በተያያዘ እናነሳለን። አሁን ተመልካቾቻችን አብራችሁን ቆዩ። ወጣትና ሀገር ፕሮግራማችን ይቀጥላል።
መሪነት ማለት ብዙ ጊዜ የሚያተኩረው የሰዎችን ልብና አስተሳሰብ አነሳስቶ ወደሚፈለገው ዓላማ ለማድረስ የማስቻል ብቃት ነው ማለት ነው። ራዕይህ አሳይተህ እንደዛ እንዳደረጉ ሰዎችን ቀስቅሰህ መርተህ የሚፈለገው ቦታ ላይ የማድረስ ኪነ ጥበብ ነው አመራር የሚባለው።
መሪ ማለት መጀመሪያ ህይወቱን እንኳን ሳይቀር አሳልፎ ሊሰጥ የሚገባ መሆን አለበት። በቃ መሪ እኮ ስትሆን የመጀመሪያውን ተግዳሮት ከፊት ከፊት እየሄድክ አንተ ነህ እየገለጥክ የምትሄደው። የተቋምህን ውስጣ ውስጥ ጉዳንጉድ በሙሉ የምታውቀው አንተ ነህ። መጀመሪያ ተቋምህን ስታውቅ ነው መሪ የምትሆነው። ያንን ስታውቅ ነው ሰራተኛህን ማነሳሳት የምትችለው። አንተ ስትነሳሳ ነው ሌላውን መምራት የምትችለው። ደብረት ማነው ንፋስ መውጫ ላይ አንድ ጊዜ የከተሞች መድረክ ከእውቀት ነፃ የኛ መሪዎች ከእውቀት ነፃ፣ እንግዲህ በህዝቡ ነው ይሄ፣ ከእውቀት ነፃ ሆነህ መምራት አትችልም። ይሄ የመጀመሪያው ችግራችን ነው። ይሄ ከጎደለ ሁሉ ነገር ጎደለ። ስለዚህ አንደኛ deprofessionalized መሆኑ ራሱ ብቃት ያላቸው ሰዎች፣ ችሎታ ያላቸው ሰዎች፣ ለዛ ሊመጥኑ የሚችሉ ሰዎች ቦታው ላይ የሉም።
ጥሩ ተመሪዎች መሪን ያጠናክራሉ። ደካማ ተመሪዎች ጥሩ መሪ ሳይቀር ያዳክማሉ። እና የተመሪዎችም የተለያየ ባህሪ አለ እና ተመሪዎች ራሳቸው እየተጠኑ ነው። ጥሩ ተመሪ እንዲሆኑም ደግሞ የሚያደርገው ማን ነው? ራሱ መሪው ነው ማለት ነው። ጥሩ ተመሪን የመፍጠርም ኃላፊነት አለበት ማለት ነው።
አንድ ሰው መሪ ነው የምንለው ራሱንም መምራት፣ ቡድን መምራት፣ ተቋም መምራት ሲችል ነው። ይሄ የመሪነት ሚናዎቹ ናቸው። ራሱን ሲመራ፣ ቡድን ሲመራ፣ ተቋም ሲመራ። ራሱን መራ የምንለው አንድ ሰው ከአንድ መነሻ ነጥብ አንስቶ ወደ አንድ መድረሻ ነጥብ ራሱን ማድረስ የሚችል ከሆነ መራ የምንለው እያየ እየወሰደ lead አደረገ የምንለው ያንን ነው እንግዲህ። ስለዚህ ዋናው ትኩረቱ ከስሙ ይልቅ ሚናው ላይ፣ ውጤቱ ላይ፣ ፍሬያማነቱ ላይ ነው። ብዙ ጊዜ ሰዎች ትኩረቱን የሚሰጡት በስሙ ላይ፣ በ title ኡ ላይ እና በ position ኡ ላይ ነው። ከ position ኡ ይልቅ performance ኡ፣ ከስልጣኑ ወይም ከቦታው ይልቅ ውጤታማነቱና ተግባራዊነቱ ላይ ያተኮረ ስራ ነው ማለት ነው።
ወጣቱ እንዲለወጥ ሁለት ደረጃዎችን ማለፍ አለበት። አንደኛው ራስን የማሸነፍ ብቃት ነው። የመጀመሪያው
ቅድም
ራሱን ያሸንፋል። ራስን ማሸነፍ ማለት ተግዳሮቶችን የመቋቋም አቅም አለው ወይ? ስለዚህ ይሄን ካደረገና ጎል ማስቀመጥ ከቻለ፣ ስትራቴጂ ማስቀመጥ ከቻለ፣ ያንን ስትራቴጂ ተጠቅሞ ጎሉን ሊያገኝ የሚችልበትን፣ ጎሉን ሊጨብጥ የሚችልበትን አቅም ማጠናከር ከቻለ በኋላ ወደ ሁለተኛው level ይሸጋገራል። ሁለተኛው level ሌሎችን ማብቃት ነው፣ ሌሎችን መምራት ነው።
ወጣትና ሀገር ፕሮግራማችን እንደቀጠለ ነው። ወጣትነትና መሪነት ደግሞ ርዕሰ ጉዳያችን ነው። ይህም በተመለከተ ደግሞ በአማራ ክልል አመራር አካዳሚ የስራ አመራር መምህር የሆኑት አቶ ሙሉጌታ አለማ እዚህ ስቱዲያችን በዚህ ጉዳይ ላይ መረጃዎችን እንዲሁም ደግሞ እውቀታቸውን እያጋሩን ይገኛሉ። እንቀጥላለን። ቀደም ሲል እንግዲህ አቶ ሙሉጌታ መሪነትን በተመለከተ በተለይ ሊኖሩት የሚገቡ ትልልቅ ስብዕናዎች ምንድናቸው የሚሉትን ነገሮች ምሁራኑ ሲናገሯቸው ነበሩ። እንደው ትኩረት የሰጧቸው ነገሮች እዚህ ላይ ምንድነው? ለመሪነት የሚያበቁ ነገሮች ወይም አንድ መሪ ሊሆን የሚገባ ሰው መጀመሪያ ራሱን መምራት አለበት፣ ከዛ ቀጥሎ ቡድን መምራት አለበት፣ እንዲሁም ደግሞ ተቋም መምራት ሲችል ነው። እነዚህን ሶስት ደረጃዎች ሲከተል ወይም እርከኖችን ጠብቆ ሲመጣ ነው የሚሉ ነገሮች አሉና ይህን የሚያጠናክር ሀሳብ ነው ያለው እርስዎ ወይ አንተ ወይስ ተጨማሪ ይህን ሊያገዝፍ የሚችል ነገር አለ?
ጥሩ።
አንድ ሰው እንደው የትኛው ነው ዋናነት መሪ መሆን ያለበት?
ጥሩ ነው። የመጀመሪያ መሪ ማለት ምን ማለት ነው የሚለውን ስናይ ቅድም ከጽንሰ ሀሳቡ ላይ ለመግለጽ እንደሞከርኩት እንግዲህ መሪ የምንለው በሰዎች ላይ አዎንታዊ የሆነ ተጽዕኖ ፈጥሮ የተቋሙንም የማህበረሰቡንም ዓላማ ማሳካት ነው። ስለዚህ ያን ማሳካት የሚችል መሪ መጀመሪያ ያ ሰው ራሱን build ማድረግ መቻል አለበት እና የኔ ሀሳብ የሰዎችን ሀሳብ የሚደግፍ ነው። አጋጣሚ ሆኖ ፕሮፌሰር ያለው የኔም ሳይኮሎጂ መምህሬ ነበር። አንዱ ሁለተኛ ዲግሪ ሳይኮሎጂ ነውና ሳይኮሎጂ አስተምሮኛልና እሳቸውም ያሉትን ሀሳብ እኔም share አደርጋለሁ። ምንድነው እንግዲህ አንድ መሪ፣ አንድ አመራር እንደ አመራር መጀመሪያ ምንድነው ማድረግ ያለበት የሚለውን ስናይ የመጀመሪያው leading yourself ነው። Leading yourself ማለት ራስን መምራት መቻል አለበት ነው።
ራስ መምራት።
That is the point። ከዛ በኋላ ነው ራሱን ከመራ ቡድን ይመራል፣ ቡድን ከመራ ተቋም ይመራል ማለት ነው። ስለዚህ ቡድን ለመምራት ወይም ተቋምን ለመምራት መጀመሪያ ሰው ራሱን በደንብ መምራት መቻል አለበት ማለት ነው። What is my strengths, what is my weakness, what is my opportunity ብሎ ያንን በደንብ ጥንካሬውን፣ ድክመቱንና ያለውን መልካም አጋጣሚ በደንብ ለይቶ ከዛ በኋላ ነው እንግዲህ ያለውን ጥንካሬ ማስቀጠል፣ ድክመቱን ደግሞ እየቀነሰ ራሱን በደንብ ፈትሾ የሚመጣ ከሆነ በደንብ መምራት ይችላል ማለት ነው። እንግዲህ ራሱን መምራት
እንደው ይሄንን አሁን ይሄንን እንደው ራስን መምራትንም እንዲሁም ቡድን መምራትንም ከዛም ደግሞ አልፎ ደግሞ ተቋም መምራትንም እንደ ዋና መስፈርት ወይም አንድ መሪ ሲመጣ ሊከተላቸው የሚገቡ እርከኖች ናቸው እና እነዚህን እርከኖች ጠብቆ ነው መጓዝ ያለበት። ራሱን ሳይመራ መቼም ቡድን አይመራም። ራስን ሳይመራ ወይም ቡድን ሳይመራ ደግሞ ተቋም መምራት አይችልምና ዘሎ ራሱን ብቻ መምራቱ ተቋም ለመምራት ብቻ አያስችለውም። ቢያንስ የሆነ ቡድን መምራት አለበትና ከነባራዊ ሁኔታ አኳያ እያያዝን ነው ቆይታችንን ብናዳብረው ጥሩ ነው። በአሁኑ ጊዜ በአመራር ምደባ በሀገራችን በተለይ በክልላችን ያለው የአመራር ምደባ እነዚህን እርከኖች የጠበቀ ነው ወይ? እሱን በምሳሌነት እያነሳ።
እንግዲህ አንዱ ትልቁ እንትን የሚሆነው ምንድን ነው? አሁን እያንዳንዱ ሰው ትልቁ እንትን አሁን ቅድም እንዳልኩት አመራር level አለው ብለናል። ማንም ሰው ራሱን በተገቢ መንገድ መምራት ከቻለ መሪ ነው ያ ሰው ለራሱ። ከዛ በኋላ ራሱን በደንብ መምራት ሲችል ወደ ምን ይመጣል? ቡድን እንዲመራ ይደረጋል። ቡድኑ በደንብ ሲመራ ደግሞ ተቋም ይመራል። ከዛ በኋላ ቢሮ ወደ ሀገር እያለ ሊቀጥል ይችላል። አሁን እንደኛ ሀገር ነባራዊ ሁኔታ እነዚህን ሰዎች እንዴት ነው የምናውቃቸው የሚለው አንዱ ትልቅ challenge ነው። ብዙ ጊዜ ሰዎች ራሳቸውን በተገቢው እየመሩ ነው አይደለም የሚለውን በተለያየ parameter ለይቶ ማምጣት እነዚህን ሰዎች የሚመለምሉ ሰዎች ድርሻ መሆን መቻል አለበት። ግን ብዙ ጊዜ እንደዚህ አይነት ክፍተቶች ይታያሉ አልፎ አልፎ። በአብዛኛው ግን ሳይንሱ የሚለው ምንድን ነው? ሰዎች ሌሎችን ሰዎች ከመምራታቸው በፊት መጀመሪያ ራሳቸውን በደንብ መምራት መቻል አለባቸው ነው። Specially ራሱን በደንብ ለመምራትና ከዛ በኋላ ቡድንና ተቋም ለመምራት አራት intelligence ኦች በጣም አስፈላጊ ናቸው። በሳይንስም ጸሐፊዎችም የሚደግፉት ይሄን ነው። የመጀመሪያውና የመጀመሪያው ምንድን ነው? ይሄ mental intelligence የሚባለው ወይም ይሄ cognitive የሚባለው ነገር እውቀት። ለምሳሌ ተቋምን ለመምራት ወይም ቡድንህን ለመምራት በቂ እውቀት ያስፈልጋል በዛ ዙሪያ ላይ። ስለዚህ እንደ መሪ ሁልጊዜ አንባቢ መሆን አለበት፣ ሁልጊዜ መማር አለበት። መማር አለበት ስንል formal education ላይገባ ይችላል፣ ዩኒቨርሲቲ ኮሌጅ ላይገባ ይችላል። ግን ደግሞ thanks to technology ሁልጊዜ ራሱን update እያደረገ ከወቅታዊ ሁኔታ ጋር ራሱን adapt እያደረገ መማር አለበት ማለት ነው። ስለዚህ እውቀቱን ማበልጸግ መቻል አለበት ነው እንደ መሪ መጀመሪያ። ይህን ሲያደርግ because መሪ ማለት ሰዎችን አዎንታዊ በሆነ ነገር ተጽዕኖ በመፍጠር አላማህን ማሳካት ነው። ስለዚህ አላማህን ስታሳካ በሀሳብ የበላይነት ነው ማሳካት ያለብህ። በሀሳብ የበላይነት ደግሞ ሰዎችን ወደ አንተ influence ለማድረግ፣ ወደ አንተ ለማምጣት መጀመሪያ አንተ እውቀቱ ሊኖርህ ይገባል ማለት ነው። በሀሳብ ሰዎቹ ሊመሰጡ በሀሳብህን ሊገዙ ይገባል። ስለዚህ መሪ ሁልጊዜ አንባቢ መሆን መቻል አለበት፣ መማር አለበት፣ formally ም informally ም።
እውቀት ሊኖረው ይገባል።
ያለበለዛ እውቀት ሊኖረው ይገባል። ያለበለዛ ሰዎችን influence ሊያደርግ አይችልም ማለት ነው። እንግዲህ በ21ኛው ክፍለ ዘመን መቼም ሰዎችን አስገድደህ ወይም እንደ ማሽን ይህን ታደርጋለህ ይህን አድርግ ብለህ አስገድደህ ሰውን ማሰራት አትችልም። የሰው ልጅ ሀሳቡን መቀየር፣ ማዳበር፣ መለወጥ የሚችል ፍጥረት እስከሆነ ድረስ ይህን ሰው ደግሞ አሳምነህ ወደ አንተ ወደምትፈልገው ነገር ለመውሰድ የሀሳብ የበላይነት ሊኖርህ ይገባልና እውቀት መሰረታዊ ነገር ነው የመጀመሪያው። ስለዚህ መሪዎች እውቀታቸውን በደንብ ማሳደግ ይጠበቅባቸዋል ማለት ነው። Specially የሚመሩት ተቋም ላይ ይሄ conceptual skill የሚባለው ላይ ምንድን ነው ያለው ነገር የሚለውን mission ኑን፣ vision ኑን እና ስትራቴጂውን በደንብ articulate አድርጎ የመረዳትና የማስረጽ እውቀት ሊኖራቸው ይገባል ማለት ነው። ይህን ካላደረጉ ሰዎችን ወደሚፈልጉት ነገር influence ማድረግ አይችልም። ስለዚህ አንዱ እሱ ነው። ሁለተኛው physical intelligence ኣቸውም ወይም ይሄ physically ጤንነታቸው የተጠበቀ መሆን መቻል አለባቸው መሪዎቹ። ያ ማለት ምንድን ነው? Physically እንትን fit የሚያደርጉ መሆን መቻል አለባቸው።
ጤንነታቸው የተጠበቀ መሆን መቻል አለባቸው።
አካላዊ ጤንነት እንበላቸው።
አካላዊ ጤንነት፣ የሚበሉት የሚጠጡት ነገር at least ለጤንነታቸው ምቹ የሆነ ነገር መሆን አለበት ነው። ይሄ ሲሆን የመሪነት አቅምህ እየዳበረ ይሄዳል። ጤነኛ ስትሆን አንተ የማንበብ፣ ሰዎችን influence የማድረግ፣ ወደ ፈለግከው የመውሰድ ነገር የተሻለ ይሆናል። ተንቀሳቅሰህ የመስራት አቅምህም ይጨምራል። ስለዚህ አንዱ እሱ ነው። ሌላኛው አሁንም ይሄ ራሳቸውን መጀመሪያ ለማሳደግ ወይም የራሳቸውን አቅም ለማሳደግ ለመምራት ማድረግ ያለባቸው ሶስተኛው ይሄ spiritual intelligence የሚባለው ነገር ሊኖራቸው ይገባል ነው። Spiritual intelligence ስንል ከእምነት ጋር ብቻ አይደለም። Actually ይሄ መንፈሰ ጠንካራ ሆነህ መንፈስ ጥሩ ሆኖ ሰውን የመውደድ፣ specially የምሰራው ከሰዎች ጋር ነው። Follower ከሌለህ ደግሞ አንተ ጥሩ መሪ ልትሆን ስለማትችል ጥሩ ስሜት ለሰዎች ኑሮህ ሰዎችን በደንብ ተረድተህ ለሰዎች ፍቅር፣ ለስራ ፍቅር፣ ለተቋም ፍቅር፣ የሀገር ፍቅር ሲኖርህ ሰዎቹ የሚከተሉሃል ማለት ነውና spiritually matured መሆን መቻል አለብህ። ይህንንም በተለያየ መንገድ ማሳደግ ይጠበቅባቸዋል ማለት ነው። ሌላኛውና አራተኛው አሁንም እነዚህ ጸሐፊዎች የሚሉት እነ ኮንቬ emotional intelligence ም በጣም ወሳኝ ነው ለአንድ መሪ ነው። Emotional intelligence ስንል ምንድን ነው? The ability to understand others and control your feelings ነው። የሌሎችን ስሜት የመረዳት፣ ያንተን ስሜት የመቆጣጠር ነው። ስለዚህ እንደ መሪ በጣም ስሜታዊ መሆን የለበትም። ይሄ emotional stability የሚባል አለ። መሪ እንደ መሪ ስሜቱን በደንብ መግዛት መቻል አለበት ነው።
ስሜትን መቆጣጠር አለበት፣ መግዛት።
መሪ በትንሽ ነገር በጣም መርካት የለበትም።
እሱ ነው እኮ አንዱም ራስን ማስተዳደር የሚመስለኝ፣ ራስን መቆጣጠር፣ ስሜትንም እንደገና ደግሞ ተቆጣጥሮ አላስፈላጊ የሆኑ ነገሮች ላለማንጸባረቅ መሻትን ይመስለኛል።
Yeah, really.
እሺ፣
ስለዚህ እንደ መሪ ይሄ emotionally stable መሆን አለበት ሲባል ምንድን ነው? በትንሽ ነገር የሚበሳጭ መሆን የለበትም። በትንሽ ውጤትም የሚረካ መሆን የለበትም። ትንሽ ችግር ሲገጥመውም fail የሚያደርግ መሆን የለበትም። ወደኋላ ማለት የለበትም።
የተረጋጋ ስብዕና እንበለው።
የተረጋጋ ስብዕና መኖር መቻል አለበት ነው። ይሄ emotional intelligence ሲባል የተረጋጋ ስብዕና ኖሮት የሰዎችንም ስሜት የሚረዳ፣ የራሱንም ስሜት መቆጣጠር የሚችል፣ በትንሹ በትልቁ የሚናደድ መሆን የለበትም። እንዲህ አይነት ስብዕና ሲኖረው ጥሩ መሪ ሊሆን ይችላል ነው። ስለዚህ እነዚህን አራቱን intelligence ኦች እያሳደገ እያሳደገ በመጣ ቁጥር ይሄ ሰው ራሱን በደንብ መምራት ይችላል። ከዛ በኋላ ወደ ምን ይመጣል? ቡድን መምራት ይጀምራል ማለት ነው። ከዛ በኋላ ተቋም መምራት ይችላል ማለት ነው። እንግዲህ መሪ ሁልጊዜ አዳዲስ ነገር ማወቅ አለበት፣ ማንበብ አለበት ስንል ይሄ መሪ out of the box ማሰብ አለበት የሚባለው ምንድን ነው? ሁሌ አዳዲስ ሀሳብ ይዘህ መምጣት አለብህ። አንተ እንደ መሪ አዲስ ሀሳብ ይዘህ ትመጣለህ። ያንን ሀሳብ ለተከታዮችህ forward ማድረግ አለብህ፣ ማስረጽ መቻል አለብህ። ከዛ አንተ ደግሞ የተግባር ሰው ሆነህ ያንን መተግበር መቻል አለብህ። ይህን ስታደርግ አንተ ጥሩ መሪ ትሆናለህ። Think strategically and act accordingly የሚባል አለ። መሪ ስትሆን ሁሌ አዳዲስ ሀሳብ አመንጭ ሁን። እንደ ሁኔታው ግን environment ኡን እያየህ፣ follower ህን እያየህ፣ context ኡን እየተረዳህ ደግሞ እንደ ሁኔታው መተግበር መቻል አለብህ ነው። እንግዲህ strategically ለማሰብ፣ out of the box ለማሰብ አንተ መጀመሪያ ምን መሆን መቻል አለብህ? አንባቢ መሆን መቻል አለብህ። ይሄ የተለያዩ ወቅቱ የሚጠይቀው ብዙ ነገሮች አሉ። ከፖለቲካ አንጻር፣ ከኢኮኖሚ አንጻር፣ ከማህበራዊ ጉዳይ አንጻር፣ ከ leadership አንጻር፣ ከስነ ልቦና አንጻር እያየህ አንተ ራስህን update ማድረግ ይጠይቅሃል። ስለዚህ ይህን ስታደርግ ራስህን መምራት ቻልህ ማለት ነው። ከዛ በኋላ ቡድን መራህ። ቡድን ስትመራ ደግሞ እነዚህን intelligence ኦች እያጠናከርክ የምትሄድ ከሆነ ተቋም ትመራለህ። የተሻለ መሪ የመሆን እድልህ የተሻለ ይሆናል ማለት ነው።
በጣም ጥሩ።
እና እኔ የሰዎችን ሀሳብ እኛም ስልጠና ስንሰጥ ለሰልጣኞቻችን የመጀመሪያውና የመጀመሪያው ተቋም ወይም ቡድን ከመምራቱ በፊት ሰው ራሱን በደንብ መምራት መቻል አለበት ነው። ራሱን በደንብ መፈተሽ አለበት። ራሱን ማወቅ መቻል አለበት። የትኛውን intelligence ላይ ነው እኔ የጎደለኝ፣ የትኛውን intelligence ነው ማሻሻል ያለብኝ ብሎ ራሱን በደንብ የሚጠይቅ፣ በደንብ የሚፈትሽ ከሆነ ቡድንም ተቋምም መምራት ይችላል። እና ሶስቱ level ኦች እውነት ነው፣ እኔ እስማማባቸዋለሁ።
በጣም ጥሩ። እንደ ቡድን የምትለውን ነገር የበለጠ ግንዛቤ እንዲያገኙ ቡድን የምንለው ቡድን ሲመሩ የትኛውን ነው? ቡድን የምንለው ትርጓሜውን እናያዘውስ? ራስ ስንል ራስ ነው፣ ራሱ ግለሰቡን ነው።
Okay፣ ጥሩ። Okay፣
ቡድን የምንለው ግን የትኛውን ነው?
በጣም ጥሩ። እንግዲህ follower ስንል የግድ ማነው መሪ ስንል የግድ ተከታይ መኖር መቻል አለበት። ተከታይ የሌለው መሪ የደረቀ ዛፍ ነው ይባላል። እኔ እስማማበታለሁ። Really ምን ማለት ነው? አንተ አንድ ግለሰብ ነህ እንደ መሪ፣ በስርህ ደግሞ ሌላ ብዙ ተከታዮች አሉ። እነዚህን ሰዎች mind ኣቸውን change አድርገህ፣ mindset ኣቸውን shape አድርገህ positive የሆነ attitude እንዲኖራቸው ማድረግ ካልቻልህ ያንተ ሚና ብቻህን የትም ልትደርስ አትችልም። Leader is a single person. Leader is one among different peoples.
So ዋናው ይሄ VIP ነው የሚባለው ወይም very important person ነው የሚባለው የነዛንን ወሳኝ ሰው ነው የሚባለው የነዛንን mind change ማድረግ ስለሚችል ነው።
ወሳኝ ሰው ነው የሚባለው።
ወደሱ ማምጣት ስለሚችል በምን? በእውቀት፣ በክህሎትና በተሻለ አመለካከት ወደሱ ማምጣት ሲችል ነው። So ቡድን የምንላቸው እነማን ናቸው የምንላቸው ስንመራ እንግዲህ በተቋሙ ውስጥ የተለያዩ ሰዎች ይኖራሉ። ከታች ጀምሮ ከጥበቃ፣ ከጽዳት፣ ከዛ ሰራተኛ፣ ከዛ ቡድን መሪዎች እያሉ ይኖራሉ። እንግዲህ hierarchy አለው የሁሉም። So ከዛ እዛ ስር ያሉትን በሱ ስር ያሉትን በሙሉ በሱ ስር ያሉትን የቡድን መሪዎች አሉ። እነሱን በደንብ አድርጎ coach የማድረግ ማለት ነው። Vision ኑ ምንድን ነው? Mission ኣችን ምንድን ነው? ወደፊት ወደየት ልንሄድ ነው? የምንሰራው ምን የት ለመድረስ ነው የሚለውን እሱን ለቡድኑ በደንብ ማስረጽ ይጠበቅበታል ማለት ነው። እንግዲህ ይህን ማድረግ ከቻለ፣ ቡድኑን በደንብ coach ማድረግ ከቻለ፣ አሁን ቅድም ፕሮፌሰር ያለውም ሲናገር እንደነበረው በተለይ ይሄ transformational leadership style ላይ ሰዎች
አንዱ ዘይቤ ነው፣ በኋላ እንመጣበታለን።
እንመጣበታለን። ግን ሰዎች የራሳቸው የሆነ ምን አላቸው? እውቀት አላቸው፣ ችሎታ አላቸው። በ experience ም ይሁን በማንበብም ይሁን በተለያየ መንገድ formal ም informal ም የራሱ የሆናቸው እውቀት አላቸው። ስለዚህ ያንን እውቀት እንዲጠቀሙበት የማድረግ ነው፣ አቅጣጫ የማስያዝ። ይህን እያደረገ ሲመጣ እሱ ጠንካራ ሲሆን ቡድኑ ይጠነክራል። ቡድኑ ጠንካራ ሲሆን ደግሞ በስር ያሉት ሰራተኞችም ጠንካራ ይሆናሉ ማለት ነው። ከዛ ይሄን ውጤታማ ሲያደርግ ደግሞ ወደ ተቋም ይመጣል ማለት እና ቡድን ስንል ከሱ በታች ያሉትን ሰራተኞች ለማለት ነው።
ሌሎች ደግሞ ቡድንን አሁን ከገለጹት ተቋማዊ ከሆነው የአመራርነት ስርዓት ውጭ ደግሞ ቤተሰብንም እንዲሁም ደግሞ ጓደኛም ላይም ያሉትን የግለሰቡ ሚናዎችን አብረው ያካትቱታል። በተለይ በቤተሰብ ውስጥ ያ ሰው ወይም ያ ግለሰብ መሪ ነው የምንለው ወይም አመራር ነው የምንለው ያለው ድርሻ ወይም በዛ ውስጥ ያለው ተጽዕኖነትም እንደዚሁ ይታያል። ትዳር የያዘ ከሆነ ቤተሰቡ እንዲህ አድርጎ እየመራ ነው። እንዲሁም ደግሞ ወጣቱ ሆኖ እናት አባቱ ጋር ቤተሰቦች እህት ወንድሞቹ ጋር ካለ ደግሞ በነዛ ውስጥ ያለው የመሪነት ድርሻ ወይም የተጽዕኖ ፈጣሪነት ድርሻውንም ያሳስሩታል ብዙዎቹ። እንዲሁም በጓደኞቹ በአካባቢውም ያሉትንም ከቡድን ጋር ያያይዙታል። እንዴት ያዩታል? ይሄንስ በዚህ ላይ ያሉ ስኬቶች ለመሪነት የራሳቸው ሚና አይኖራቸውም ወይ?
Really እውነት ነው። እንግዲህ ዞሮ ዞሮ ምንድን ነው ቅድም መሪነት ማለት በሰዎች ላይ አዎንታዊ የሆነ ተጽዕኖ በመፍጠር የማህበረሰቡን ፍላጎት ማሳካት ነው።
አዎ፣
እንግዲህ የመሪነት ultimate goal ኡ የማህበረሰቡን ችግር መፍታት፣ የማህበረሰቡን ፍላጎት ማሳካት ነው።
ህብረተሰብን ለማገልገል ስለሆነ መሪ የሚሆነው።
ያ ህብረተሰብን ማገልገል ስለሆነ በኋላ አመጣበታለሁ ብዬ ነው።
አዎ
ስለዚህ ይሄ መሪ ቅድም እንዳልኩት እንዴት ነው ጥሩ መሪ ሊሆን የሚችለው? እንዴት ማሳደግ ይችላል ይህንን መሪ ስንል እንግዲህ መሪነት የሚያድግ ነው ነው። አንዳንዶቹ ፍልስፍና አይ መሪነት inborn ነው፣ እነ trait theory የሚባሉ theory ዎች አሉ። ወደዛ እንትናለም መሪነት ተሰጥኦ ነው፣ inborn ነው እንጂ practice ስላረክ experience ስላረክ ጥሩ መሪ ላትሆን ትችላለህ ብለው የሚከራከራሉ።
አዎ
ግን አብዛኛው ጸሐፊና ብዙ የሚስማማበትም መሪነት የሚያድግ ነው። በሂደት እኛ መለወጥ የምንችለው ማሳደግ የምንችለው ነው፣ በ practice ና በ experience ነው። ከዛ አንጻር እንዳልኸው መሪነት እንግዲህ ቅድም የጀመረው ከራስ ነው ብለናል።
አዎ
ሌሎችን ከመምራት በፊት መጀመሪያ ራስህን ምራ ነው።
አዎ
Leading yourself ነው መሪነት የሚጀምረው። ራስህን ስትመራ ቤተሰብ አለ፣ እዛው ላይ ቤተሰብ አለ፣ ልጆች ሊኖሩ ይችላሉ፣ ወንድሞች ሊኖሩ ይችላሉ። ቤተሰብ የምንለው ነገር አለ። ከዛ ላይ ያለህ መሪነትም ለዚህ አስተዋጽኦ አለው። ለምሳሌ ብዙ ጊዜ ሰዎች ተሰጧቸው የሚለዩት ከአካባቢያቸው ላይ ነው፣ ከቤተሰብ ላይ ነው። ቤተሰብ ላይ ከጓደኞቻቸው ለምሳሌ ትምህርት ቤት ላይ ሲማሩ ከጓደኞቻቸው ጋር የሆነ የ group ስራ ይሰጣቸዋል። ያን group lead የማድረግ፣ በሰፈር ደግሞ ይሄ voluntary activity ወይም ይሄ የበጎ ፈቃደኝነት በዛ ሲሳተፉ በዛ እኔ ወደ መሪነት የመምጣት ችሎታ አለኝ ወይ እያሉ እያዳበሩት መጡ ማለት ነው።
አዎ ራሳቸውን የመለካትና ውስጣቸው ያለውን የመሪነት አዎ ተሰጧቸው ማውጫ መንገድ ነው።
ያ ራሳቸውን የመለካት talent ያ ይሄ የራስህን talent የመለያ መንገድ ይሆናል ማለት ነው። ስለዚህ ለዛ እኮ ነው leading first yourself የሚባለው።
አዎ
ራስህን በደንብ ስትመራ፣ ራስህን ስታይ፣ ጥንካሬህን ድክመትን ስታይ እኔ መምራት እችላለሁ ወይ? አሁን ገና ተቋም አልመራህም፣ ቡድን አልመራህም።
አዎ
ግን ደግሞ ከማን ጋር አለ? በአንድም በሌላ መንገድ ቤተሰብ ላይ involve ታደርጋለህ። ቤተሰብ የሚሰጥ ኃላፊነት ይኖራል።
አዎ
እንደ community ደግሞ በማህበረሰብ ውስጥ የሚሰጥ ኃላፊነት ይኖራል። ከተማሪነት ጀምረህ ወይም ደግሞ በተለያየ በ voluntary activity ስትሳተፍ፣ በበጎ ፈቃድ አገልግሎት ስትሳተፍ የሚሰጥ ኃላፊነት አለ።
አዎ በበጎ ፈቃድ አዎ
በዛ ኃላፊነት ራስክን practice experience እያየህ ራስክን እያየህበት ምትመጣ ነውና ይሄም እንደ ቡድን ይቆጠራል ነው። Because ያ ራስክን ማሸነፊያም ራስክን ማያም ያ እንደዛ መንገድ ስለሆነ እሱ እንዲያውም አንዱ ትልቁ ወደ መሪነት የሚያመጣና ራስክን እንድትመዝን የሚያደርግህ ያ ነው።
ራስን ማሸነፊያ መንገድም ጭምር ነው። አዎ ተግዳሮቶችን መወጫ መንገድ። አዎ
ከቤተሰብ ላይ ያለህ role፣ ከጓደኞች ጋር ያለህ role እና ይሄ ምንድነው የበጎ አድራጎት ላይ ስትሳተፍ ሰዎችን influence የማድረግ አቅምህ፣ ተቀባይነትህ፣ ተደማጭነትህ ያ ወደ ምን እንዲመጣ ያደርጋል?
አዎ
ወደ ቡድን መሪነት እንድትመጣ ያደርጋል። ከዛ በኋላ ወደ ተቋም እንድትመራ ያደርጋልና መነሻ ነው የሚል ሀሳብ ነው ያለኝ። እኔም በሱ ሀሳብ እስማማለሁ።
ሂደት ነው።
Okay, yes.
በጣም ጥሩ። ይሄንን ሀሳባችንን የሚያጠናክሩ ሌሎች ንግግሮችም አሉ። በተለይ ለወጣቱ የሚሆኑ ከህብረተሰቡ የሚተላለፉ ከዚህ ከመሪነት ጋር በተያያዘ ወጣቱ ተነሳስቶ አካባቢንም ሀገርንም እስከ መምራት የሚደርስበትንም እድል ሊሰጠው ይገባል የሚሉና እሱን ተከታትለን ተመልሰን እንገናኛለን። ተመልካቾቻችን፣ አሁንም ወጣትና ሀገር ፕሮግራማችን ይቀጥላል። አብራችሁን ቆዩ።
ወጣት አመራር ጥሩ ነው። ለምን ሙሉ አቅም አለ። አቅም ተይው፣ ሌላ biological ብንተነትነው ረጅም አመት ከሰራና ረጅም እድሜ ካለው ከጤንነት አኳያ የምንላቸው ነገሮች አሉ። ስለዚህ ሰለቸኝ ደከመኝ ሳይል በርካታ ነገር ያመጣል ብለን እናስባለን።
ታች ላሉት ታዳጊዎች ደግሞ ተስፋ ይሰንቃሉ። ተስፋ የሚሰንቁት ምንድነው? አሁን ያለው ወጣት ወደዛ ከወጣ እኔ ደግሞ እውቀቱ፣ ክህሎቱ፣ ልምዱ ካለኝ ነገ የነሱን ተራ እተካለሁ፣ የነሱን ቦታ ይዛለሁ የሚለው የዚህ የተስፋ የመሰነቅ መንፈስ ላያቸው ላይ ያሳደርባቸዋል ብዬ እገምታለሁ።
ትኩስ ኃይል ያለው ነው። እዛ ቦታ ሲቀመጥ ደግሞ ያው የተሻለ ነገር ይሰራል ተብሎ ተሳስቦ ነው ካለ ሁኔታ ጋር አብሮ አጣምሮ ይሰራል ተብሎ ነው የሚታሰበው። አሁን ያለ ሁኔታ ምንድን ነው የሚፈልገው፣ ወጣቱ ራሱ ምንድን ነው የሚፈልገው የሚለው ሁኔታ ስላለ አሁን መኖሩ በጣም ደስ የሚል ሁኔታ ነው።
ለልማት ከተጠቀምንበት ያለማል። በዛው ልክ ደግሞ በሌላ ነገር ከሆነ ለጥፋትም በዛው ልክ ነው የሚሄደው። ስለዚህ ይሄ መጠቃቃት እንዲያውም አሁን የበለጠ ተጠናክሮ መሄድ አለበት።
የዓላማ ጽናት፣ የሀገር ላይ እምነት፣ የራሳቸው ደግሞ ትልቁ ሀገራዊ የሆነ ግንዛቤ ካላቸው ቢመጡ ይችን ሀገር የበለጠ ጥሩ ደረጃ ላይ ያደርሳታል የሚል እምነት አለኝ።
ወጣቶች የውሳኔ ሰጭነት ክፍተት ቢኖርባቸውም coaching፣ mentoring ክፍተታቸውን በመለየት ያ ጠንካራ ጎናቸውን የሚያጎለብቱበትን መንገድ የአቅም ግንባታ በመስራት ያለባቸውን ድክመት እየቀነሱ ጠንካራ ጎናቸውን እንዲያጎለብቱ በማድረግ የ leadership ክህሎታቸውን እንዲያዳብሩ ማድረግ ይቻላል።
ወጣትና ሀገር ፕሮግራማችን እንደቀጠለ ነው። ወጣትነትና መሪነት ደግሞ ርዕሰ ጉዳያችን ነው። እንግዲህ ቀደም ሲል የተለያዩ የህብረተሰብ ክፍሎች የወጣቶች ወደ መሪነት መምጣትንም ወደ አመራርነት ቦታ ተመድበው መስራትን እንደ ትልቅ እድል በመቁጠር ይህን አጋጣሚ ተጠቅመው ትልቅ ስኬታማ ምዕራፎችን እንዲሻገሩ ምክረ ሀሳባቸውን ሁሉ የሰጡበት ነው። እንቀጥላለን። እንግዲህ አቶ ሙሉጌታ ቀደም ሲል እንግዲህ የተለያዩ የህብረተሰብ ክፍሎችም ወጣቶች ሊከተሏቸው የሚገቡ የአመራር ስልቶችንም ጭምር ከራሳቸው ነባራዊ ሁኔታ አኳያ በምክር ሀሳብ ደረጃ ሰጥተዋልና እኛም ቀደም ሲል ስናነሳቸው ነበር። ምን ማድረግ አለባቸው ወጣት የሚሆኑ መሪዎች ምን ይጠበቅባቸዋል የሚሉ ነገሮችን ስናቀርብ ስለነበረ እስኪ በዋናነት አሁን ወደ ተቋማት እንምጣና በአብዛኛው በአሁኑ ሰዓትም የተቋማት መሪዎች ወይም የተቋም አመራር እየተሾሙ ስለሆነ ወጣቶች በዚህ ላይ በብዛት ተሳታፊዎች ስለሆኑ ለነሱ ያግዛቸዋል የምንለው ሀሳብ እናንሳ። በተለይ የአመራርነት ዘይቤዎች ላይ ብዙ ምሁራን የተስማሙባቸው አራት ናቸው ይባላሉ። እርግጥ ብዙ ናቸው የዘይቤ አይነቶች። ለምሳሌ ያክል እኛም በውይይታችን የምናዳብራቸው ብለን የያዝናቸው ወይም የምናተኩራቸው ዛሬ ያሰብናቸው አራቶቹ ላይ ነው። ተፈጥሯዊ ባህሪያትን መሰረት ያደረገ የአመራርነት ንድፈ ሀሳብ ወይም ዘይቤ አለ። እንዲሁም ደግሞ ድርጊትን መሰረት ያደረገ ንድፈ ሀሳብም አለ ወይም የአመራርነት ዘይቤም አለ። ከዛ በተጨማሪ ነባራዊ ሁኔታዎች ጋር የተንሰላሰለም ወይም እነዚህ መሰረት ያደረገ የአመራርነት ዘይቤም አለ። እንዲሁም ደግሞ በአራተኛ ደረጃ transformational ወይም ለውጣዊ የምንለው ነገር የአመራርነት ዘይቤም አለና የመጀመሪያው እናንሳ ተፈጥሯዊ የሆነውን ባህሪያትን በተመለከተ እናንሳ ሰፋ አድርገን ምንድነው ልንችለው ተፈጥሯዊ ሲባል?
Okay፣ ጥሩ። በቅድሚያ ወጣቶች ወደዚህ ወደ አመራርነት ሲመጡ ምን አይነት የ leadership style መከተል አለባቸው የሚለውን ስናይ ሰዎቹ እንዳሉት እኔም እስማማበታለሁ። እንግዲህ ወጣቶች ወደ አመራርነት መምጣታቸው ጥሩ ነው። አንደኛ መተካካት ነው። ከመተካካት ስንል ምንድን ነው?
አመራርነትና ትውልድ ቅብብሎሽ ነው። ይሄ ምንም እንትን የለው። ትውልድና አመራርነት ቅብብሎሽ ነው። አንተ ዛሬ መሪ ልትሆን ትችላለህ፣ ነገ ለወጣቱ ወይም ለሌላው ታስረክባለህ። ስለዚህ ይሄን exercise የምናደርግበት ነው ብዬ ነው ማምነው። ከዛ ባለፈ ወጣትነት ቅድም እንዳልሁት ኃይል ነው፣ ትኩስ ኃይል ነው፣ ጉልበት አለ። በደንብ ከተጠቀሙበት አንብቦ የመረዳት አቅሙ አላቸው። Creativity ው አለ። ይሄ እንትኑ emotional intelligence ኡም አለ። ስለዚህ ይህንን በደንብ አጠናክሮ መቀጠል ከቻለ ጥሩ መሪ ይሆናል። Exercise ያደርጋል። ነገ ከነገ በኋላ እየተሻለ ይሆናልና በተለይ ጉልበቱ ስላለው በደንብ አንብቦ እውቀቱን፣ ክህሎቱን፣ አመለካከቱን ማሻሻል የሚችልበት ኤጅ ስለሆነ ይሄ ወጣትነት ለአመራርነት ጥሩ ነው ብዬ አስባለሁ። Because ጉልበት ሳይደክም ጤናህም እያለ አንተ ለማህበረሰቡ contribute ማድረግ ያለብህን ነገር contribute እንድታደርግ እድል ይሰጥሃል ማለት ነው። ስለዚህ ጥሩ ነው የሚል ሀሳብ ወስጄ እንግዲህ አእምሮን በተለያየ መንገድ ማዳበር ይቻላል። እንግዲህ ወጣቶች በተለያየ መንገድ ያንን ያዳበርነውን እውቀት ደግሞ እንግዲህ የአመራርነት ዘዬ ስንል ወይም ደግሞ የ leadership style ስንል ያለህን እውቀት፣ ክህሎትና አመለካከት እንዴት ነው ሰራተኞች ላይ ተግባራዊ የምታደርገው ነው። ዞሮ ዞሮ ስለ leadership ስናወራ process አለ፣ influence ማድረግ አለ፣ follower አለ፣ common goal አለ። አራት ነገሮች አሉ፣ ሁሌም የማንረሳቸው ነገሮች ማለት ነው። Because ሰው ከሌለ መሪ የለም። ሰዎች በስርህ ከሌሉ ልትመራ አትችልም። የጋራ የሆነ interest ን achieve ማታረግ ከሆነ መሪ ልትባል አትችልም።
የጋራ ዓላማን
የጋራ ዓላማን ማሳካት መቻል አለብን። ስለዚህ የመጀመሪያው process ነው፣ ሂደት ነው። Leadership ስንል እንግዲህ በሂደት የሚያድግ ነገር ነው። ሁለተኛው ነገር influence ማድረግ መቻል አለብህ። Influence ማለት ተጽዕኖ፣ አዎንታዊ የሆነ ተጽዕኖ። ይህንን አዎንታዊ የሆነ ተጽዕኖ በምንድን ነው ማድረገው? ቅድም ያልኩት ነው። በመማር፣ በማንበብ፣ በተለያዩ ነገሮች practice እና experience በማድረግ ራሱን መለወጥ ይችላል ነው። እሱ አለ። ሁለተኛው እንግዲህ influence ነው። ሶስተኛው ሰዎች አሉ፣ የምትመራቸው ሰዎች አሉ። እነሱን አንቀሳቅሰህ የጋራህን ዓላማ ማሳካት ነው። ስለዚህ ይህን ሳረግ የትኛው leadership style ነው የምከተል ነው። ይህን የ leadership style ስንከተል የመጀመሪያው ጽንሰ ሀሳብ የ leadership ጽንሰ ሀሳብ ምንድን ነው የሚሉት እነ trait theory የሚባሉት ወይም great man leadership theory፣ የቀደምቶቹ ማለት ነው።
የቀደምቶቹ።
እነዚህ ፍልስፍናቸው ምንድን ነው? Leadership inborn ነው፣ inherited ነው። መጀመሪያ ሲወለድ አንድ ሰው በተፈጥሮ ይዞት የተወለደ ነገር አለ። ልክ እንደ መልኩ ያ መወለድ አለበት።
ለመምራት መወለድ።
በ practice በ experience የሚዳበር አይደለም ብሎ የሚያምን ፍልስፍና ነው። ይሄ የድሮ ነው። አሁን አሁን ብዙም ተቀባይነት የለውም። Actually matter አያደርግም ማለት አይደለም። የተወሰነ matter ሊያደርግ ይችላል። ለምሳሌ ከ language ጋር ተያይዞ ይሄ charismatic leadership የምንለው አይነት እንደዚህ አይነት ነገሮች የተወሰነ ተጽዕኖ ይኖራል። ግን ይሄ ውድቅ ሆነና በኋላ እነማን መጡ? Behavioral learning theory የሚባሉት
ድርጊትን መሰረት ያደረገ።
አመራርነት የሚያድግ ነው፣ የሚለወጥ ነው እንጂ የሚወለድ አይደለም። እያንዳንዱ ሰው practice ካረገ፣ experience ካረገ፣ effort ጥረት ካደረገ፣ በ hard work የሚያምን ከሆነና ጥረት ካደረገ መለወጥ ይችላል፣ ጥሩ መሪ መሆን ይችላል ነው። ይህን ሀሳብ የሚደግፉ በጣም በርካታ አሉ። ለምሳሌ እነ አብርሃም ሊንከን መውሰድ እንችላለን። 16ኛው የአሜሪካ መሪ፣ አሜሪካን አንድ አረጋት የሚባለው መሪ እና አብርሃም ሊንከን በዚህ theory ያምናሉ። በመወለድ ሳይሆን የሰው ልጅ በሚያደርገው እንቅስቃሴ ነው፣ በራሱ ጥረት የሚወሰን ነው፣ ድርጊት ነው የሚወስነው ነው።
በስራ አፈጻጸሙ ነው።
ያ በአፈጻጸም ነው። ስለዚህ ሁሌ practice የምታደርግ፣ ሁሌ experience የምታደርግ ከሆነና ራስክን ለዛ መጀመሪያ ቅድም እንዳልነው ራስክን በአግባቡ የምትመራ ከሆነና ራስክን ለዛ የምታዘጋጅ ከሆነ መለወጥ ትችላለህ ብሎ የሚያምኑ ናቸው። እነ ማንዴላን መውሰድ እንችላለን። እነ ማንዴላም ከዛ ሁሉ መከራ፣ ከዛ ሁሉ ስቃይ በራሳቸው ጥረት እስር ቤት ሁሉ ሆኖ ያነብ ነበር፣ ይጽፍ ነበር፣ ስትራቴጂ ሁሉ ይነድፍ ነበር።
በጣም
So የሰው ልጅ practice ካረገ፣ experience ካለው መለወጥ ይችላል ነው። ምንም እንትን የለውም። እና ብዙ ጸሐፊዎች የሚስማሙት፣ እኔም በአብዛኛው የማምንበት theory ይሄ theory ምንድን ነው? የሰው ልጅ ከተማረ፣ ከሰለጠነ፣ ካነበበ፣ ራሱን ለመለወጥ ዝግጁ ሆኖ hard workist ሆኖ ከሰራ መለወጥ ይችላል የሚል ሀሳብ አለ። ግን የ trait theory የተወሰነ matter ሊያደርግ ይችላል እንጂ ይሄኛው theory በአብዛኛው እውነት ነው። በተለይ ለወጣቶች የሚጠቅም ይሄ ነው።
ድርጊትን መሰረት ያደረገ ወይም የስራ አፈጻጸም መሰረት ያደረገ ነው።
ያ ድርጊትን መሰረት ያደረገ አዎ፣ ይሄ እድሉ ተሰጥቶታል። አሁን ወጣቱ በአንድም በሌላ መንገድ ወደ መሪነት ሲመጣ ፓርቲው የሚስጠው፣ ህዝቡ የሚስጠው፣ ማንም የሚስጠው አጋጣሚ ሆኖ ይህን እድል ካገኘ ይህንን አጋጣሚ ተጠቅሞ ጥሩ መሪ መሆን እችላለሁ ብሎ ማመን መቻል አለበት ማለት ነው። ስለዚህ መጀመሪያ self confidence ማዳበር መቻል፣ መለወጥ እችላለሁ ብሎ። ማንም ሰው ከተማረ፣ ከሰለጠነ፣ ጥረት ካደረገ ይለወጣል። ይሄ አይደለም የሰው ፍጡር የሆነ እንስሳትም እኮ እያየን ነው አይደል? Through practice, through experience ሰዎች መስራት የሚችሉትን ነገር እንዲሰሩ እየተደረገ ነው እና የሰው ልጅ ልምምድ ካረገ፣ ጥረት ካረገ መለወጥ ይችላል የሚል ሀሳብ ነው ያለኝና
እንደው እዚሁ ላይ የበለጠ እንዲያዳብሩልኝ የምፈልገው በተለይ ድርጊት ተኮር ላይ
Okay
የራሱ የሆነ ደግሞ በራሱ ደግሞ ንዑስ ደግሞ ዘይቤዎች አሉት ወይም ንዑስ style ኦች ደግሞ አሉት ሊከተሏቸው የሚገቡ መሪዎች። ማለት በአብዛኛው ማተኮር ያለበት በአሁኑ ዘመን ያለው ወጣትም አፈጻጸም ተኮር ስለሆነ ወይም በጥረት የሚገኝን መሪነትም ጭምር ስለሆነ እንደዚህ ከላይ የሚሰጥም ጭምር ስላልሆነ እየተከተልን ያለ ነው ወይ በፈጣሪ የሚሰጥም አይደለም በአሁኑ ሰዓት። እና በሰዎች ባላቸው ጥረት ቅድም ባልነው ተነሳሽነት ስለሆነ እዚህ ላይ ትኩረት ማድረግ ስለምንፈልግ ነው። ንዑስ ብለው የተዘረዘሩ ነገሮች ስራን ተኮር ያደረጉ ወይም ውጤት ተኮር የሚሏቸው የአመራርነት ዘይቤዎችም አሉ። እንዲህ ደግሞ ሰው ተኮር የሚሏቸው የአመራርነት ዘይቤዎችም አሉ በዚህ በድርጊት ውስጥ። ከዛ በተጨማሪ ደግሞ አቅጣጫ ተኮር ወይም መመሪያ ተኮር የሚባሉ እንዲሁም ደግሞ አሳታፊ ተኮር የሚባሉ የመሪነት ዘይቤዎችም አሉና እነዚህ ለማዳበር ወይም ከነዚህ አንዱን መርጦ ነው ወይስ ሁሉንም ነው ማዳበር ያለበት የሚጠበቅበት?
Okay፣ በጣም ጥሩ ጥያቄ ነው። ብዙ ጊዜ እንግዲህ really ወደ አመራርነት የሚመጡ ሰዎች ከተለያየ background ሊሆን ይችላል የሚመጡት።
ስለሚቀላቀሉብን ነው ብዙ ጊዜ። አዎ
አንዳንዶቹ ምናልባት ከ natural science ም ሊሆን ይችላል፣ አንዳንዶቹ ከ social science ም ሊሆን ይችላል። Social science ም ሆኖ ከ management ኡ፣ ከ accounting፣ ከምናምን ሊሆን ይችላል። Leadership ላይ ያጠኑ ይችላሉ። For that matter ዞሮ ዞሮ ግን በሂደት በማንበብ የ leadership እንትናቸውን ማዳበር ይችላሉ።
አመራር ከሆኑ በኋላ ነው ማዳበር የሚችሉት እንደዛ።
Yes፣ መጀመሪያም ወደ አመራርነት ለመምጣትም መጀመሪያ practice እያደረጉ መምጣት ይችላሉ። አመራርነት ከሆኑ ከመጡ በኋላ
ቅድም ያልናቸው እርከኖች መጠበቅ አለባቸው።
ከዛም በኋላ ደግሞ አሁን ማመን ያለበት ቅድም እንዳልሁት የሰው ልጅ መለወጥ ይችላል። ስለዚህ በማንበብ፣ በ practice፣ በ experience መለወጥ እችላለሁ ብሎ ማመን መቻል አለበት። ይህ ሰው ካመነ ነው እነዚህ የ leadership style ኦችን ሊከተል የሚችለው ማለት ነው። ስለዚህ እነዚህ የ leadership style ኦች መለወጥ እችላለሁ ብሎ ካመነ በኋላ ምንድነው፣ ብዙ አይነት የ leadership style ኦች አሉ። አሁን ቅድም አንተ እንዳልካቸው ወደ ሰባትም ወደ ስምንትም ይደርሳሉ። አንዳንዴ common የሆኑት ወደ አራት ምናምን ያደርጓቸዋል።
አራት ናቸው common ኦቹ።
ግን በዋናነት አሁን የተለያዩ ወደ ሰባት ወደ ስምንት አድርሰዋቸዋል። እና የመጀመሪያው የ leadership style autocratic leadership style ነው፣ ወይም ይሄ አምባገነን።
አምባገነን።
Yeah፣ ይሄ more of በቃ ራስህ vision ኑንም mission ኑንም ሌላውንም እንትን ብለህ ሌሎች እንዲፈጽሙት የምታረግበት ማለት ነው። ስራ ላይ focus የምታረግበት ማለት ነው። Task focus የሆነ የ leadership ስራ ተኮር የሆነ የ leadership አይነት autocratic የምንለው ነው።
ስራ ተኮር የሆነ ነው።
ይሄ ሰዎች ላይ ብዙ ትኩረት የለውም። Relationship ኡ weak ነው ሰዎች ላይ። The main focus area ው ምንድነው? Task ኡ ላይ ብቻ ነው የሚያተኩረው።
Task ኡ ነው የሆነ ውጤት ብቻ ማስመዝገብ የሚፈልገው።
ያ ውጤት ብቻ ማስመዝገብ ነው የሚፈልገው። ይሄ አይነት የ leadership style አለ። ሌላው ዲሞክራቲክ የምንለው አለ። ቅድም አንተ እንዳልኸው ሰው ተኮር የሆነ ይሄ አይነት leadership ደግሞ በአብዛኛው ብዙ ሰዎች ተቀባይነት አለው ብለውም ያምናሉ። ብዙ literature ኦችም ይሄ leadership አይነት የተሻለ ነው ብለው ያምናሉ። ይሄ leadership አይነት ምንድን ነው? ይሄ እያሳተፍክ መምራት ነው። ከታችም መሀል ላይም ከላይም ሀሳብ forward እያረግ ሁሉም ሰው የራሱ ምን አለው፣ ችሎታ አለው። ሁሉም ሰው contribute ያደርጋል ለዛ ተቋም፣ ሁሉም ሰው ለዛ task መፈጸም አስተዋጽኦ ያደርጋል ብለህ ሰዎችን እያሳተፍክ የምትመራበት የዘዴ አይነት ነው። ይሄ ምንድን ነው ብለው የሚያምኑት ሰዎቹ ሰዎችን ካሳተፍክ በጋራ የወሰንከው በጋራ የሰራኸው ነገር አፈጻጸሙ መልካም ነው ብለው ያስባሉ። እውነት ነው፣ ደግሞም ጥሩ ነው። ስለዚህ ይሄም የራሱ የሆነ limitation ይኖረዋል፣ ልክ እንደ ላይኛው ማለት ነው። ግን ደግሞ ይሄ democratic leadership የምንለው ሰው ተኮር ሆነ ሰዎችን እያሳተፍ because human beings are active agents, they can create, they can innovate, even if they can solve any problem, but the leader creates conducive environment ብሎ የሚያምን ነው ይሄ ፍልስፍና። የሰው ልጅ አዲስ ነገር መፍጠርም ማሰብም መፍታትም ይችላል። ግን መሪው ምን ሊያቀርብለት ይገባል? ግብዓትና የተመቻቸ ሁኔታ ሊያቀርብለት ይችላል። ይህን ካረገ የሰው ልጅ ሀሳብ መፍጠር፣ ሀሳብ ማደራጀት፣ ችግር መፍታት የሚችል ነው ብሎ የሚያምን ፍልስፍና ነውና ይሄ ፍልስፍና ብዙ ጊዜ ተቀባይነት አለው። ይሄ ዲሞክራቲክ የምንለው ነው። ሌላኛው laissez-faire የምንለው አለ። Laissez-faire የምንለው ዝም ብለህ በቃ just ለሰራተኛው ብቻ የምትተው፣ ዝም ብለህ ምንም አይነት ንክኪ የለህም። Task oriented ም አይደለም፣ ሰው ተኮርም አይደለህም። ዝም ብለህ አንዴ ስራውን ብቻ delegate አድርገህ ትሰጣቸዋለህ። እዛ ንክኪ የሌለህ አይነት እንትን አለ። ይሄ ብዙም ተቀባይነት የለውም። ተግባራዊም አይደረግም። ብዙ አንዳንድ ቦታዎች ላይ ተግባራዊ ይደረጋል። ይሄ የ leadership አይነት ለምሳሌ ትልልቅ ተቋሞች ላይ ይሄ ተማሩ የምንላቸው ሰዎች፣ ራሳቸውን በደንብ ያውቃሉ የምንላቸው፣ cognitive ability ያቸው በጣም አድጓል የምንላቸው ሰዎች ግብዓት ብቻ እንድታቀርብላቸው ይፈልጓሉ። የት ወጣህ፣ የት ገባህ፣ ዛሬ ምን ሰራህ ብለህ control እንዳታረጋቸው የሚፈልጉ አይነት ሰዎች ካሉ whatever ይህንን leadership አይነት ልትጠቀም ትችላለህ። ግን really ያስኬዳል አያስኬድም ያ መሪ የሚወስኑ ይሆናል ማለት ነው። ይሄ አይነት የ leadership style በራሳቸው ፍልስፍና የሚመሩ ሆነው ኃላፊነታቸውን በአግባቡ የሚወጡ ሆነው ካገኛቸው ይህን ተጠቀም ነው የሚለው ሳይንሱ፣
አማራጭ ነው።
አማራጩ ነው። ነገር ግን ብዙ ተቀባይነት የለውም። ምክንያቱም ሰው አዲስ ነገር መፍጠር፣ አዲስ ነገር ማምጣት፣ ችግሮችን መፍታት እንደሚችለው ሁሉ ደግሞ አንዳንዴ ምን ይሆናል? ራስ ወዳድም ይሆናል። ስለዚህ ወደ ራሱ የማድላት ነገር ስለሚኖር service ወይም አገልግሎት በአግባቡ ሊሰጥ ስለማይችል መቆጣጠር መቻል አለብን ነው በተለያየ መንገድ። እና ብዙ ጊዜ ተቀባይነት የለውም ይሄ laissez-faire። ግን ላደጉ ሰዎች፣ ይሄ cognitive ability ያቸው አድጎ ኃላፊነትን ሙሉ በሙሉ የሚወስዱ እና የሀገር፣ የስራ፣ የሰው ፍቅር ያላቸው ሰዎች ከሆኑ at any organizational level ልተገብረው ትችላለህ ነው። ይህ እንደ አማራጭ የተቀመጠ ነው። ሌላኛው ይሄ bureaucratic፣ አንተ ቅድም ስለነበረው ይሄ bureaucratic የምንለው መመሪያ ተኮር የሆነ ያ መመሪያና አሰራር ተኮር የሆኑ አይነት የ leadership style አለ።
መመሪያን አሰራር ተኮር የሆኑ ነገሮች።
እንዲህ አይነት መሪዎች አሉ፣ ብዙ ጊዜ ይገጥማሉ። ይሄ ብዙ አይደገፍም። ነገር ግን አንዳንዴ ልንጠቀምበት እንችላለን። ለምሳሌ ቅድም እንዳልኩት ፋይናንስ ተቋማን ስትመራ ወይም ፋይናንስ ላይ ያሉ ነገሮችን at any level ላይ ፋይናንስን ስትመራ በመመሪያ፣ በአዋጅ፣ በደንብ መሆን መቻል አለበት። ለዛ ልትጠቀምበት ትችላለህ። ከግብዓት ጋር ተያይዞ resource ን distribute ስታደርግ መመሪያን መሰረት አድርገህ ሊሆን ይገባል። ነገር ግን ከዚህ ባለፈ ግን ስራን ስትሰራ ግን more of ወደ transformational ሆነ ወደዛ ብትመጣ የተሻለ ነው እና ይሄ መመሪያ ተኮር ነው ብሎ የሚያስበው። እና ምንድነው leadership ም አንዱ ከ management ለየት የሚያደርገው out of the box አስብ ሲባል leader ስትሆን ሁሌ መመሪያ ላይ ያለውን ብቻ መተግበር የለብህም። ለህዝብ፣ ለወገን፣ ለሀገር፣ ለሰራተኛና ለማንኛውም ሰው የሚጠቅም ሆኖ ከተገኘ አንዳንዴ ወጣ ብለህ መስራት መቻል አለብህ ነው። ያ creativity ን መሰረት አድርገህ፣ አዎ፣ that is ከዛ ውጭ ይሄ bureaucratic leadership ላይ ይሄ የወጣ መመሪያ ምናልባት ከዛሬ 5 ዓመት፣ ከዛሬ 10 ዓመት በፊት ሊሆን ይችላል።
Creativity መሰረታዊም ስለሆነ ማለት ነው። ፈጠራም ግድ ስለሆነ።
አሁን ላይ ላያስኬድ ይችል ይሆናል።
ትክክል።
So እንዲህ አይነት ነገሮች ሲኖሩ የራስህን ፈጠራ መጨመር አለብህ ነው። ከዛ በኋላ ነው እነ leadership ማነው transformational leadership የመጣና transformational leadership በተለይ ምንድነው ሰዎች ላይ ስራ ነው። ሰዎች ላይ ማለት ይሄ mindset ላይ ሰዎችን mindset ኣቸው እንዲቀየር አድርግ ነው። ያላቸው potential እንዲያድግ አድርግ። ሰው በተፈጥሮ የራሱ የሆነ ምን አለው? እውቀት አለው፣ ክህሎት አለው።
አዎ
በመማርም ሳይማርም ያዳበረው የራሱ እውቀት ስላለው transform አድርገው፣ ይሄን motivate አድርገው፣ encourage አድርገው፣ initiate አድርገውና more of ከአንተ ከምትጠብቀው በላይ እንዲሰራ አድርገው ነው። That is two mind three mind is greater than two mind, two mind is greater than one mind።
ያ
So ያ ፍልስፍና የመጣው transformational leadership ነው እና bureaucratic ብዙ ያን ያህል ተቀባይነት የለውም፣ ግን እንደ ሁኔታው ልንተገብረው እንችላለን ማለት ነው። ከዛ በኋላ እነማን መጡ ደግሞ? አሁን እኔ በጣም ደስ የሚለኝ ፍልስፍና ደግሞ አሁን ብዙም ሰውም እንትን አላለውም። አሁን አሁን የመጣ ነው። ይሄ servant leadership የሚባል የ leadership አይነት ደግሞ እየመጣ ነው አሁን፣ የአገልጋይነት መሪ።
የአገልጋይነት
By the way ይሄ እነ ማንዴላም ይጠቀሙበት ነበር። ይሄ servant leadership theory የሚባለው ምንድን ነው? በቃ አመራር ስትሆን አገልጋይ ነህ ብለህ perceive አድርግ ነው። መጀመሪያ አእምሮህን mindset ህን እኔ ላገለግል ነው የመጣሁ፣ ለማን? ለማህበረሰቡ ፍትህ ልሰጥ፣ አገልግሎት ልሰጥ፣ ሰውን ልረዳ ነው የመጣሁ ብለህ አስብ። ስለዚህ focus area ምን ላይ ብቻ ነው? Service ላይ focus አድርግ ነው። አንተ አገልግሎት አሰጣጥ ላይ ከሰዓት አጠቃቀምህ ጀምሮ፣ ከሰራተኛ አያያዝ ጀምሮ፣ ከ decision make ጀምሮ everything selfless ሁነህ አንተን ውጭ አድርገህ ለሌሎች አገልግሎት ስጥ ነው።
አገልግሎት ዘርፍ
ያ ማለት ምንድነው? አሁን አሁን practically ስንመጣ ብዙ ጊዜ servant leadership አይደለም። አሁን ብዙ ጊዜ አንዳንድ ቦታዎች ላይ የምናያቸው ነገሮች ቅድሚያ ራስን የመስጠት ነገር ይታያል። ያ መሆን የለበትም ነው። የ servant leadership የሚለው ምንድነው? ቅድሚያ ለማህበረሰብ ስጥ፣ ቅድሚያ ለ follower ኦች ስጥ፣ ቅድሚያ እታች ላሉ ሰዎች ስጥ ነው። ይህን ስታደርግ አንተ እንደዛ ስትሆን ሌሎች ደግሞ አንተን ምን ያደርጉሃል? ይከተሉሃል። ያኔ ቡድንህም ማህበረሰቡም ተቀባይነት ስታገኝ አንተ የተሻለ መሪ ትሆናለህ ነው። ስለዚህ አገልግሎት አሰጣጥህ የተሻለ መሆን አለበት።
በጣም ደስ ይላል።
Service ላይ focus አድርግ ነው። አንተ ስለምታገኘው ጥቅም፣ አንተ ስለምታገኘው ሌላ ደሞዝ፣ አንተ ስለምታገኘው benefit ሳይሆን መጨነቅ ያለብህ ለማን ነው? ለተገልጋይ ነው መጨነቅ ያለብህ ነው። ስለዚህ service አሰጣጥ በጣም smart ከሆነ፣ service አሰጣጥ በጣም ካረካው ሰው በአንተ ላይ ምን ያሳድራል? Trust ያሳድራል። ያኔ ቡድንህም ተቋምህም ውጤታማ ይሆናል። አንተም ተቀባይነት እያደገ ይመጣል የሚል ነው። የ servant leadership አሁን አሁን እያደገ የመጣ ነው። ብዙ ስራ መሰራት አለበት ብዬ አስባለሁ። እዚህ ላይ
ጥሩ የማጠቃለያ ሀሳቦችን እናነሳለን።
ላጠናቀውና
የማጠቃለያ ሀሳቦችን አንድ ያዘጋጀ ነው። በተለይ ከዚሁ ጋር በመልእክት መልክ ምሁራኑን ጭምር ለወጣቱ ያስተላልፉታላቸውና እሱም ቪዲዮ ተከታትለን ተመልሰን የማጠቃለያ ሀሳቦችን አንስተን ፕሮግራማችንን እናጠቃልላለን። ተመልካቾቻችን አብራችሁን ቆዩ።
Area ላይ ነው እኔ መምራት ያለብኝ ሳቅ ቢመራ ቢወጣ ብዙ ነገር ይሰብራል። አሁን ምናየው ብዙ ሰዎች ወደ ሙስና የሚገቡት፣ ወደ ትዕቢት ውስጥ የሚገቡት፣ dictatorship የሚሆኑት፣ ግድያ ውስጥ የሚገቡት ብታይ passion ኣቸውን ስለማያውቁ ነው። Passion ህ ውስጥ ከገባ ምን እንደሆነ ታውቃለህ? እንቅልፍ አይወስድህም። ያን ነገር ስትሰራው ብታድር ሁሉ ምግብ ባትበላ ትሰራዋለህ። ገንዘብ ስላገኘ፣ እውቅና ስላገኘ፣ ጭብጨባ ስላገኘ አይደለም የምትሰራው፣ fulfillment ነው። በቃ ይሄ ነገር ብሰራው ብጨርሰው ያለ ጸጸት እሞታለሁ ብለህ ነው የምትሰራው። ሁለተኛው የራዕይ ነው። ብዙ ጊዜ self awareness ሲመጣ እንትን ተልእኮውን ታውቀዋለህ። እንደ organization ብታየው ይሄ ነው mission ኣችን ብለህ ታውቀዋለህ። ግን mission ሲያልቅ ካላየኸው፣ at end of the tunnel light ኡን ካላየህ፣ ያንን ተልእኮውን ለማስፈጸም በምትሄድበት ጊዜ ትንሽ እንቅፋቶች ሲመጡብህ ቶሎ ትሸንፋለህ። ለምን? ራዕይ የለም፣ የመጨረሻው ውጤት አላየኸውም። ሶስተኛው sense of urgency ነው። በተለይ ለእኛ ሀገር በጣም ወሳኝ የሆነ ነገር sense of urgency ምንድን ነው? እያንዳንዱን ያለህን ሰዓት በደንብ መጠቀም።
በነገራችን ላይ ብቁ መሪዎች ለምን እንደማይመጡ አሁን ፕሮፌሰር እንዳለው በጣም smart የሆነ guy ወደ leadership አይመጣም። The reason is the system is corrupted.
System ኡ ነው። ስለ system ኡ መታረም መታየት አለበት።
አዎ፣ ሁለተኛ መሪ በጣም አርቆ የሚያስብና የሚያይ መሆን አለበት። የንስር ዓይን ያለው መሆን አለበት። የጅብ አፍንጫ ያለው መሆን አለበት።
ተመልሰናል። ወጣትና ሀገር ፕሮግራማችን ወደ መገባደዱ ነው። የምሁራኑን አስተያየት ነው ተከታትለን ተመልሰን የተገናኘ ነው። አቶ ሙሉጌታ የማጠቃለያ በአንድ ደቂቃ ውስጥ የሚያጠቃልሉን ካለን ሰዓት አኳያም እንግዲህ በቀጣይነት በተለይ ወጣቱ ወደ መሪነት የመጡ ወጣቶች፣ ወደ አመራርነት የመጡ ወጣቶች ስኬታማም እንዲሆኑ ጭምር ምን ይጠበቅባቸው ማድረግ አለባቸው፣ እንዲሁም ተከታዮቻቸው ምን ይጠበቅባቸዋል፣ ከዛ በተጨማሪ ከአጠቃላይ ከማህበረሰቡ ውስጥ ምን ይጠበቃል የሚለውን አጠር አድርገው በመልእክት መልክ ያስተላልፉልንና እናጠናቅቅ ፕሮግራማችን።
እሺ፣ አመሰግናለሁ። እንግዲህ አመራሩ በተለይ ይሄ ወጣት አመራሩ ምንድነው ማድረግ ያለበት የሚለውን ስናይ እንግዲህ ቅድም ከላይ እንደገለጽነው የተለያየ አይነት የመሪነት style አለ ወይም ደግሞ ዘዬዎች የምንላቸው ማለት ነው። እንደየሁኔታው እንደየ context ኡ የተለያዩ የ leadership style ኦች እንዳሉ አውቀው እንደ ሁኔታው መተግበር ይጠበቅባቸዋል ማለት ነው። Best leader የሚባለው አንዱን አይነት leader ብቻ የሚከተል ከሆነ he is not best leader። ሁኔታውን እያየ context ኡን እያየ ለምሳሌ የ culture ኡን ያያን፣ የ organization ኡን task vision mission ኡን ያያን፣ task ኡን በራሱ difficult ነው easy ነው ምን አይነት task ነው የሚለውን ያያን፣ ተከታዩን ያያን ወይም follower ምንለውን ይህንን እያየ እንደ ሁኔታው የተለያዩ የ leadership አይነቶችን መተግበር መቻል አለባቸው ማለት ነው። አንድ አይነት የ leadership style ብቻ የለም ነው።
አማራጮችን ማየት አለባቸው።
አማራጮችን ማየት መቻል አለባቸው። ማንበብም አለባቸው። Thanks to technology አሁን የ leadership style አይነቶችን search ቢያደርጉ ማግኘት ይችላሉ። ከዛ ባለፈ በየቦታው የስልጠና ተቋሞችም አሉ። በየስልጠና ተቋሞችም material ኦችን እየወሰዱ ማንበብ ይችላሉ። ስልጠናም ጠይቀው መሰልጠን ይችላሉ ማለት ነው። ስለዚህ የመጀመሪያው ለመምራት የተለያየ የመሪነት ስነ ዘዴዎች ወይም leadership style ኦች ስላሉ እነሱን ማወቅ ይጠበቅበታል። ከዛ ተግባራዊ ማድረግ ይጠበቅበታል። ከዛ ውጭ ሌላኛው አሁንም አመራሩ መጀመሪያ ራሱን በስነ ልቦና ማዘጋጀት መቻል አለበት ነው። ቅድም እንዳልነው የመጀመሪያውና የመጀመሪያው መሪ ራሱን በስነ ልቦና ready ማድረግ መቻል አለበት። መምራት እችላለሁ፣ ጥሩ መሪ መሆን እችላለሁ። ለምን ቅድም behavioral leadership theory ላይ የሰው ልጅ ከተማረ ከሰለጠነ ጥረት ካረገ መለወጥ ይችላል ብለናል። ስለዚህ በዛ ልክ ራሱን ready ማድረግ አለበት በስነ ልቦና። እኔ ጥሩ መሪ መሆን እችላለሁ፣ ህዝብ ማገልገል እችላለሁ የሚል mentality develop ማድረግ መቻል አለበት። ራሱን ዝግጁ አድርጎ መቀጠል መቻል። በዛ ልክ ግን ራሱንም በየጊዜው update ማድረግ መቻል አለበት። ምክንያቱም አሁን ያለው environment turbulence environment ነው ያለው። Turbulent environment ባለበት situation ውስጥ ራሱን update እያደረገ ራሱን እያበቃ ካልሄደ የተከታዩንም ማርካት አይችልም፣ ማህበረሰቡንም ማርካት አይችልም፣ የሚፈለገውን ውጤት ማግኘት አይችልም። ስለዚህ ራሱን በዛ ልክ ዝግጁ አድርጎ ራሱን ማብቃት አለበት የሚል እንትን አለኝ። በእውቀት፣ በክህሎት፣ በአመለካከት ከሌሎቹ ቀድሞ መገኘት መቻል አለበት ራሱን ready አድርጎ። ሌላኛው አሁን በአንድም በሌላ መንገድ ይሄ ወጣት አመራር እንበለው ትልልቆቹ አመራር እንበላቸው ማህበረሰቡ የሚፈልገው ችግር እንዲፈታለት የሚፈልገው በርካታ ችግሮች አሉ። So የመሪነቱ focus ማድረግ ያለበት ችግር ፈች ላይ focus ማድረግ አለበት የሚል እምነት አለኝ። ሌላው servant leadership mindset ን develop ማድረግ መቻል አለበት። አገልጋይ ነኝ እኔ፣ ማህበረሰብን ላገለግል ነው የመጣሁት፣ ህዝብን ላገለግል ነው የመጣሁት። ስለዚህ በዛ ልክ ከኔ ምን ይጠበቃል ብሎ ራሱን እንደ አገልጋይ መሪ መውሰድ መቻል አለበት። በዚህ ልክ ራሱን አዘጋጅቶ servant leader ደግሞ ምን ይጠበቅበታል የሚለውን ያንን ለማህበረሰቡ፣ ለወጣቱ፣ ለተከታዩ በደንብ አገልግሎት ላይ focus አድርጎ መስጠት መቻል አለበት ነው። ከዛ ውጭ አሁንም ከዚህ ከወጣቱ አመራር ምን ይጠበቃል የሚለውን ሳይ emotionally intelligent መሆን መቻል አለበት። ስሜቱን በደንብ መግዛት የሚችል ሰው በአንድም በሌላ መንገድ ችግሮቹን ላይፈቱለት ይችላሉ። ችግሮቹን ሊያነሱ ይችላል። ብዙ ጥያቄዎችን ሊያነሳ ይችላል። ስለዚህ emotionally stable ሆኖ የተረጋጋ ሆኖ የሰዎችንም ስሜት የሚረዳ የራሱንም ስሜት መቆጣጠር የሚችል መሪ መሆን መቻል አለበት። ይሄ ከሆነ ጥሩ መሪ መሆን ይችላል ብዬ አስባለሁ። ከዛ ውጭ እንግዲህ ቅድም እንዳልኩት ምን ማድረግ አለበት ብዬ አስባለሁ። በመመሪያና በምን ብቻ ታጥሮ መቀመጥ ሳይሆን ለሕዝብ፣ ለማህበረሰቡ እና ለመንግስት የሚጠቅም ሆኖ ከተገኘ አንዳንዴ out of the box ማሰብ መቻል አለበት። ይህን ለማድረግ ግን ራሱን ready ማድረግ መቻል አለበት የሚል አስተያየት ነው ያለኝ። እንግዲህ ከዛ ውጭ ለማህበረሰቡ ትኩረት መስጠት መቻል አለበት። ለእያንዳንዱ ማህበረሰብ መያዝ መቻል አለበት። Participate ማድረግ መቻል አለበት። ምክንያቱም ቅድም እንዳልነው ማህበረሰቡ፣ ወጣቱ፣ ህዝቡን አሳትፎ የሚመራ መሪ የባለቤትነት ስሜት develop ያደርጋል። በጋራ የምትወስነው፣ በጋራ የምትመራው፣ በጋራ የምትሰራው ስራ ደግሞ ውጤቱ ያማረ ይሆናል እና follower ላይ ትኩረት ማድረግ መቻል አለበት። ተከታዮችን በደንብ በእውቀት፣ በክህሎትና በአመለካከት develop ማድረግ መቻል አለበት የሚል እንትን ያለኝ። እንግዲህ በአጠቃላይ ይሄ መሪ ከላይ ያልኳቸው እንዳለ ሆኖ ግን ታማኝ ሆኖ ቅን ሆኖ ግልጽነትን፣ ሰብአዊነትን ተላብሶ የሚመራ ከሆነ ጥሩ ውጤታማ መሪ ይሆናል ብዬ አስባለሁ። አመሰግናለሁ።
አቶ ሙሉጌታ አለማ በአማራ ክልል አመራር አካዳሚ የስራ አመራር አሰልጣኝ እዚህ ስቱዲዮአችን ድረስ ተገኝተው በዚህ በወጣትነትና አመራርነት በተለይ ዘይቤዎች ላይ ወይም style ኦቹ ላይ ትኩረት አድርገው እውቀትዎን ስላካፈሉን እጅግ አድርገን እናመሰግናለን። ሌላም ጊዜ በተለይ ደግሞ በተለይ መንግስት ሊከተላቸው የሚገቡ መስፈርቶችን አመራር ሲመለምል ምንድን ናቸው በሚሉት ላይም ለወጣቶችም ግንዛቤ እንፈጥራለን። እንዲህ አይነት ርዕሰ ጉዳይ ላይም እንደሚሳተፉልን ተስፋ እናደርጋለን። ተመልካቾቻችን፣ ወጣትና ሀገር ፕሮግራማችን የዛሬው በዚሁ ነው የሚጠናቀቀው። አዲሱ ጋሻው ከመላው ስቱዲዮ ባለሙያዎች ጋር አብራችሁ ቆይታ አደረግኩኝ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።
እኔም አመሰግናለሁ።